السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራም የተሰበረ ብርጭቆ ወይም ብርጭቆ መሰበር እና እንዲሁም የኤሌክትሪክ አደጋ ምንድን ነው የሚል ነው። የብዙዎቻችሁ ጥያቄ ነው እና ላስደምጣችሁ እፈልጋለሁ ማለት ነው። Like እያደረጋችሁ አበረታቱኝ፣ አብራችሁ ይቆዩ። አንድ ህልም አላሚ ማንኛውም ሰው የኤሌክትሪክ ንዝረት መጋለጥን ህልም ሲያይ ሸክሙን ለመሸከም በስራም ሆነ በጥናት መስክ ላይ ያለውን ስኬት ሊያመለክት ይችላል። ህልሙ የህይወቱን መረጋጋት አደጋ ላይ የሚጥሉ አንዳንድ ከባድ ቀውሶች መጋፈጥን መፍራት ሊሆን ይችላል። በሌላ በኩል እንደዚህ አይነቱ ህልም በማይድን በሽታ ማገገምን ሊያመለክት ይችላል። አንድ ህልም አላሚ ማንኛውም ሰው የኤሌክትሪክ ብልጭታን ከተመለከተ በዙሪያው አንዳንድ ተፎካካሪ ወይም ጠላቶች መኖራቸውን ይጠቁማል። ነገር ግን አንድ ህልም አላሚ በህልሙ ምንም ውጤት ሳይኖረው ወይም ፋይዳ ሳይኖረው የኤሌክትሪክ ውጤቶችን ለማስወገድ ሲሞክር ከተመለከተ ህይወቱን በጭንቀትና በሀዘን የሚሞሉ ችግሮች መጋፈጥን፣ መጨናነቅን ሊያመለክት ይችላል። አንድ ህልም አላሚ በህልሙ ባዶ የኤሌክትሪክ ገመዶችን ከተመለከተ በህይወቱ ውስጥ አሉታዊ ተጽዕኖ ሊያሳድሩ የሚችሉ የማይፈለጉ መንገዶችን የሚወስዱ ጓደኞች መኖራቸውን ይጠቁማል። አንድ ህልም አላሚ በህልሙ ማንኛውም ሰው ማለት ነው በኤሌክትሪክ ኃይል የተጎዱ ቤቶችን ካለመ በዙሪያው ያሉ ሰዎች ጤና ወይም ህይወት አደጋ ላይ የሚጥል መሆኑን ያመለክታል። አንድ ህልም አላሚ ማንኛውም ሰው ኤሌክትሪክ በእሳት አደጋ ላይ መሆኑን ወይም ኤሌክትሪክ ሲቃጠል መመልከቱ በፍትሃዊ ባለስልጣን አገዛዝ ስር እንደሆነ ወይም ወደ ፈጠራ እና እንግዳ ሁኔታዎች ውስጥ እየገባ መሆኑን ያመለክታል። በኤሌክትሪክ መቃጠል ሲሰቃይ የነበረ ህልም አላሚ ጥልቅ ግለሰባዊ ቀውሶችና በእሱ ላይ ከፍተኛ ተጽዕኖ የሚያሳድሩ ችግሮች ውስጥ እንደሚያልፍ ያንጸባርቃል። በህልም ከኤሌክትሪክ እሳት የተረፈ ሰው ትልቅ ፈተና ያሸንፋል ወይም የተዛቡ እምነቶችን ያስወግዳል ማለት ነው። አንድ ሰው በህልሙ የኤሌክትሪክ እሳት በቤት ውስጥ እየነደደ መሆኑን ካለመ ይህ ማለት ለህልም አላሚው ትልቅ ክሳራ ወይም መለየትን ያመለክታል። አንድ ህልም አላሚ በስራ ቦታው ኤሌክትሪክ ሲቃጠል ካየ አንዳንድ ሙያዊ ግለሰቦች ስራውን ለቀው የሚወጡ ለውጦችን ያመለክታል። አንድ ህልም አላሚ በህልሙ በማያውቀው ቦታ ኤሌክትሪክ ሲቃጠል ማየቱ የሞራል ችግሮች እንዳጋጠመው ወይም ተቀባይነት በሌላቸው ድርጊቶች ውስጥ መሳተፉን ሊያመለክት ይችላል። ህልም አላሚው በሚታወቅ ቦታ የኤሌክትሪክ አደጋ ወይም ኤሌክትሪክ ሲቃጠል ማየቱ በአካባቢው ሰዎች ላይ የሚደርሰውን አደጋ ሊያመለክት ይችላል። የእሳት አደጋ መኮንኖችን ወይም ደግሞ የእሳት አደጋን ተቆጣጣሪዎች እሳቱን ለማጥፋት ሲጣደፉ ማየት ችግሮችን ለማሸነፍ ድጋፍና እርዳታ መቀበልን ይጠቁማል። በህልም የኤሌክትሪክ እሳትን የሚያጠፋ ሰው ችግሮችን ለመፍታት፣ ለመቋቋምና ችግሮችን ለማስወገድ ያለውን ችሎታ ይጠቁማል። አንድ ህልም አላሚ በህልሙ ኤሌክትሪክ ሲቋረጥና ከተቋረጠ በኋላ መመለሱን ካለመ መረጋጋትና ምቾት ወደበዛበት ጊዜ ውስጥ መግባቱን ያንጸባርቃል። እንደዚህ አይነቱ ህልም ለረጅም ጊዜ ሲጠበቁ የነበሩትን ምኞቶች መፈጸሙን ሊያመለክት ይችላል። በአጠቃላይ ህልም አላሚውን የሚጫኑትን ጭንቀቶችና ሀዘኖች ያስወግዳል። እንደዚሁ አንድ ህልም አላሚ በህልሙ የኤሌክትሪክ ስህተቶችን ካስተካከለ በኋላ ኤሌክትሪክ ወይም መብራት መመለሱን ከተመለከተ በንቃት ውስጥ የሚያጋጥሙትን ችግሮች የመፍታት ችሎታውን ይጠቁማል። ህልም አላሚው ከተወሰነ ጊዜ በኋላ ኤሌክትሪክ ወደ ቤቱ ሲመለስ ከተመለከተ የግል የቤተሰብ ግጭት መፈታቱን ወይም ወደ ነበረበት መመለሱን ያመለክታል። ከስራ አካባቢ የኤሌክትሪክ ኃይል መመለሱን ያለመ ህልመኛ ኢፍትሐዊነትን በማስወገድ ወይም እንደ ታክስ ያሉ የገንዘብ ሸክሞችን በማቃለል የሙያ ሁኔታዎችን ማሻሻልን ያመለክታል። አንድ ህልመኛ የኤሌክትሪክ ኃይልን ክፍያ ሲከፍል ከተመለከተና ከዛም ኤሌክትሪኩ ወደ ነበረበት ሲመለስ ከተመለከተ፣ ማለትም ኤሌክትሪክ ተቋርጦ ከዛ ክፍያውን ከከፈለ በኋላ ኤሌክትሪኩ ሲመለስለት ወይም መብራት ሲመጣ ከተመለከተ ዕዳዎችን መክፈል ወይም የገንዘብ ሁኔታ ግዴታዎችን መፍታት መጽናናትና መጽናኛን ያመጣል። አንድ ህልመኛ በህልሙ የኤሌክትሪክ ድንጋጤ ሲያጋጥመው ካየ እንደ መውለድ ያሉ አዳዲስ ልምዶችን ስለመጋፈጥ ያለውን ፍራቻ ሊያመለክት ይችላል። በተለይም ደግሞ በዚህ ልምድ ላይ ጭንቀት ካለበት። አንድ ሰው በህልሙ በኤሌክትሪክ መያዙን ካየ ስለዚህ ልምዶች አዎንታዊ ተስፋዎችን ሊገልጽ ይችላል። ምክንያቱም ህመም ሳይሰማው ያለውን ችግር እንዲያልፍ ስለሚጠብቅ። አንድ ሰው በህልሙ አንድን ሰው በኤሌክትሪክ ሲያስደነግጥ ካየ ህልም አላሚው ያን በህልሙ ውስጥ የታየውን ሰው አለመውደድንና ውድቀቱን ወይም እሱን ለመገፋፋት ወይም ለመግፋት ያለውን ፍላጎት ያመለክታታል። በህልም አንድ ሰው አንድን ሰው በኤሌክትሪክ ሲቆርጥ ካለመ ምናልባት በህልሙ ውስጥ ከታየው ወይም ከተቆረጠው ሰው ላይ ጠንካራ ስሜት እንዳለው እና ትኩረቱን ለመሳብና ከሱ ጋር ለመነጋገር ፍላጎቱን ያመለክታል። ነገር ግን ህልም አላሚው ሌላ ሰው ህልም አላሚውን በኤሌክትሪክ ሲቆርጠው ከተመለከተ ያ ሰው ህልም አላሚውን ለመጉዳት ያለውን ስሜት ያመለክታታል። በአጠቃላይ ኤሌክትሪክ ማለም አንድ ሰው ህሊናው እንደነቃ እና በህይወቱ ውስጥ አዎንታዊ ለውጦችን እንዲያደርግ ማነሳሻ ሊሆን ይችላል። የእሳት ህልም መጥፎና ትልቅ አደጋን ይገልጻል። ህልም አላሚው እሳትን ወይም የእሳትን አደጋ ያየ ሰው ጥርጣሬና ክርክርን ይገልጻል። እሳቱንም ስለማቀጣጠል የመሰከረ ሰው በሰዎች መካከል ግጭትን ያቀጣጥላል እና ከባድ ጉዳት ይደርስበታል። ነገር ግን ህልም አላሚው እሳትን ማጥፋቱን ከተመለከተ ወደ አእምሮውና ወደ ጽድቅ መመለሱን ይጠቁማል። የእሳት አደጋው ወይም የእሳት ቃጠሎውን እያጠፋ ከተመለከተ ችግሮችን የመፍታት፣ አለመግባባቶችን እየፈታ ነው ወይም ለእርቅ የሚያገለግል ምክሩን ለሌሎች እየሰጠ ነው ማለት ነው። እሳቱን የሚያጠፋና ከእሳት አደጋውም የሚድን መሆኑን የመሰከረ ሰው ሳይጎዳ ከጥፋት ይወጣል ወይም ከጠንካራ ጠላትነት ያመልጣል። እሳቱንም ያጠፋ ከጠንካራ ምቀኝነት ወይም ከድግምት ያመልጣል። በህልም ብርጭቆ መሰባበር። ብርጭቆ መሰባበርን ወይም የብርጭቆ መሰበርን ያለመ ህልመኛ በሚቀጥለው ጊዜ እንደ ችግሮች፣ ቀውሶች እና ሀዘኖች ምልክት ተደርጎ ይቆጠራል። የተሰበረ ብርጭቆን ማየት ለማንኛውም ሰው ህልም አላሚው የያዘውን ደስ የማይል ዜና ወይም መጥፎ ባህሪን ይጠቁማል። አንድ ህልም አላሚ ማንኛውም ሰው ብርጭቆን ለመስበር ያለው ህልም በዚህ ዘመን ውስጥ በሙያዊም ሆነ በተግባር እያሳለፈ ያለውን ልዩነት ያመለክታል። ታላቁ ሳይንቲስት ኢማም ኢብን ሲሪን እንደተናገረው ብርጭቆን ስለመስበር ህልም ሲተረጉም የተሰበረ ብርጭቆ ማየት የችግር፣ የመከራ፣ የቁሳቁስ ኪሳራ እንደሆነ ገልጾታል። ህልም አላሚው በሚመጣው ጊዜ ውስጥ ሊያጋጥመው ስለሚችለው ነገር በጣም መጠንቀቅ እንዳለበት ያስጠነቅቃል። እንዲሁም አንድ ህልም አላሚ በህልሙ ብርጭቆ መስበር ስለሚለው ህልም የሚፈልገውን ነገር እንዲያገኝና ለረጅም ጊዜ ሲጠብቀው የነበረውን ግብ እንዲያሳካ ለማስወገድ ጊዜው እንደደረሰ የሚያሳዩትን ቅጣቶች ምልክት ነው። በነገራችን ላይ ስለ ብርጭቆ ስናወራ መስታወት እንዳለ ልክ እንደ መስታወት ብርጭቆ ማለት ብርጭቆ መስታወት የመስኮት ማለት ልክ በቃ ግዛዝ ማለት ነው። የተለያየ ነገር ብርጭቆ መሆናቸውን ብቻ የሚያካትት ሲሰበሩ ምን ማለት እንደሆነ አስደምጣችኋለሁ ማለት ነው። ስለ መስታወት ብዙዎቻችሁ የጠየቃችሁ ሰዎች አላችሁ። ስለ normal መስታወት ሌላ ጊዜ እናወራለን፣ ግን ዛሬ ስለ መሰበር ነው የምናወራው ማለት ነው። አንዳንድ ሙፈሲሮች እንደተናገሩት በአንዲት ባላገባች ሴት ህልም ውስጥ የተሰባበረ መስታወትን ማየት በቀድሞ ወራቶች ውስጥ በተፈጠረው ልዩነትና ቀውስ የተነሳ ደካማ የስነ ልቦና ሁኔታዋንና የወሰዷቸው በርካታ እርምጃዎች ለሀዘንና ጭንቀት ስለሚያጋልጥ ነው። በባለትዳር ሴት ህልም ውስጥ የብርጭቆ መሰበር በትዳር ህይወቷ ውስጥ አለመረጋጋትና አለመግባባቶች ምልክት ነው። ባለትዳሯ ሴት መስታወት ሲሰበር ማየት በሀዘን ውስጥ መኖሯን ያመለክታል። ይሄም ደግሞ ስነ ልቦናዋን በእጅጉ ይነካል። ብርጭቆ መስበር ለነፍሰ ጡር ሴት በእርግዝና ወቅት የሚሰማትን ድካምና ህመም ይጠቁማል። ነፍሰ ጡሯ ሴት ብርጭቆ ስትሰብር ከተመለከተች በዙሪያዋ ካሉ አንዳንድ ሰዎች ጥላቻና ምቀኝነት ትሰቃያለች። አግብታ የፈታች ሴት ብርጭቆ ስትሰብር መመልከት በዚህ ዘመን ውስጥ እያሳለፈች ያለችውን ጭንቀትና ሀዘን ይጠቁማል። አግብታ የፈታችዋ ሴት በእግሯ ብርጭቆ ስትሰብር ከተመለከተች ያጋጠማትን ቀውስና ችግር እንዳሸነፈች ይጠቁማል። የተፋቱ ሰዎች በሙሉ የተሰበረ ብርጭቆ ማየት ያጋጠማቸውን ከዚህ በፊት ያጋጠማቸውን ጭንቀትና ቀውስ ያመለክታል ማለት ነው። የተሰበረ ብርጭቆን ማየት ለወንዶች አንድ ወንድ የተሰበረ ብርጭቆን ሲመለከት በዚህ ዘመን ውስጥ ያጋጠመውን ኪሳራና ቁሳዊ ቀውስ ያመለክታል። አንድ ሰው ብርጭቆ ሲሰበር መመልከቱ የድህነትና ጠባብ መተዳደሪያ እና የሚሰቃይበትን የጭንቀት ምልክት ይጠቁማል። በአጠቃላይ ለማንኛውም ሰው የብርጭቆ መሰበር፣ የትኛውም ዕቃ ሲሰበር ማየት ጥሩ ምልክት አይኖረውም ማለት ነው። በህልም የመኪና መስኮት ሲሰበር ማየት ለማንኛውም ሰው ማለት ነው፣ በዚህ ዘመን ውስጥ እያጋጠመው ያለውን ድህነትና ጭንቀት ይጠቁማል። እናም ህልም አላሚው ለረጅም ጊዜ ለማሳካት ሲመኝ የነበረውን ግቡን ማሳካት አለመቻሉን ያሳያል። በህልም የሽቶ ጠርሙስ መሰበር ደስ የማይል ዜናና አሳዛኝ ክስተትን ይጠቁማል። ህልም አላሚው በሚመጣው ጊዜ ውስጥ ለአንዳንድ የዘመድ ሞት ይጋለጣል። አላሁ አለም። አንዳንድ ሙፈሲሮች አባባል ደግሞ የሽቶ ጠርሙስ መሰበር ማለት ህልም አላሚው የሚፈጽማቸውን አንዳንድ የተከለከሉ ድርጊቶችን ያሳያል። ይህም ደግሞ ከፈጣሪው አምልኮ መራቅና አንዳንድ የማታለል መንገዶችን መከተል። ይህም ደግሞ እንደ ማስጠንቀቂያ ይቆጠራል። ፈጣሪው በሱ ደስ እስከሚሰኝ ድረስ ከነዚህ ተግባሮች እንዲርቅ ማለት ነው። በሴቶች ህልም ውስጥ የብርጭቆ መሰበር ግቦችን አለማሳካት ነው። ምክንያቱም ህልም አላሚው በዚህ ጊዜ እያጋጠሙት ያሉትን ችግሮች ያሳያል። ህልሙም ጭንቀት፣ ችግር፣ ቁሳዊ ኪሳራ፣ ድህነትና በዙሪያው ካሉ ሰዎች እርዳታ መፈለግ ነው። በህልም የተሰባበሩ ብርጭቆዎችን ከመሬት መሰብሰብ ህልም አላሚው ሲሰበስብ ምንም አይነት ጉዳት ካልነበረበት ለህልም አላሚው መልካም ዜናን ይጠቁማል። ማለትም ሀዘኑና ጭንቀቱ በቅርቡ ያበቃል። ምክንያቱም እንደ አላህ ፍቃድ ህልም አላሚው ለወደፊቱ የተትረፈረፈ መልካም ነገርን ያሳያል። በህልም እጅ ውስጥ የተሰበረ መስታወት በሁሉም የህይወት ዘርፎች ተግባራዊም ሆነ ቤተሰብ ለተመልካቹ ደስ የማይል ዜናና ችግሮች ምልክት ነው። ህልሙ በተመልካቹ ህይወት ውስጥ ያሉትን ቀውሶች በቂ መፍትሄ ለማግኘት አይችልም ማለት ነው። ይህም ደግሞ በህይወቱ ውስጥ ታላቅ ሀዘንን ያስከትላል። በህልም ለህልም አላሚው የቤቱ መስታወት ሲሰበር ማየት ቤተሰቡን የሚቆጣጠር ሀዘንና ጭንቀት መኖሩን ይጠቁማል። በሁኔታው በተጎዳው ሁኔታ ለባለቤቱ ተስፋ አይሰጥም። ምክንያቱም ቀውሶችና መከራዎችን ስለሚያመለክት ግለሰቡ ባለፈው ጊዜ ውስጥ የተጋለጠ ስለሆነ እናም የስነ ልቦና ሁኔታው እያሽቆለቆለ መሆኑን ያመለክታል። በህልም ደስተኛ ሆኖ በተሰባበረ መስታወት ላይ መረማመድ ህልም አላሚው በህይወቱ ከአሁን በኋላ መልካም መንገድ በመያዝና በአላህ ፈቃድ የሚፈልገውን እስከሚደርስ ድረስ መሻሻል እንደሚጀምር ያመለክታል። ህልም አላሚው በሙሉ ጥንካሬና ድፍረት እስኪደርስባቸው ድረስ ወደ ግቦቹ ለማየት ያለውን ቁርጠኝነት ይገልጻል። ውድና የተከበራችሁ የዩቱብ ቤተሰቦቼ፣ መስታወትን ወይም ደግሞ ስለ ብርጭቆ መሰበር እንዲሁም ደግሞ ስለ ኤሌክትሪክ አደጋ ምን እንደሆነ በቻልኩት መጠን አስረድቻችኋለሁ ማለት ነው። ያው መጥፎ ጎኑን ብቻ ነው ያስነበብኳችሁ። ያ ማለት ደካማ ጎን እንዳለው ጥሩ ጎንም እንዳለው አትርሱ ማለት ነው። እና እንደወደዳችሁ ተስፋ አድርጋለሁ። እንደተለመደው like like እያደረጋችሁ አበረታቱኝ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።